ነው።
አይ እንግዲህ እዛ የሄቨን አባት ፊት ለፊት ስለቆምክ ነዋ።
ወንድም የቦጋለ እንዳንቺ ቦጊያችን የምትላ ምንድን ነበረኝ?
ቦቦታ መስ።
ቦቦታ መሰለሽ እንዴ?
እጄ ረዛ ቦቦታ መስ ናይ ተነሽ ሂጂ፣ ሌላ ነገር ሳይከተል።
ምን ልታመጣ?
ይኸውልሽ ባትሄጂ እጭንሽ ስር ገብቼ ነው እሺ የምመዘልግሽ።
እሱ ሲያምር ይቀራል። እሺ።
ያ አርፈሽ ተቀመጫ በቃ ትነዝንሽ።
ለማንኛውም ለዳይሬክተሩ ስለ አንተና ስለ ሄቨን ጽፎ የላከውን ሰው ደርሼበታለሁ።
እስኪ ማን ደፍሮ ይሙበኝ?
ማን ደሙት?
እና ማን ነው?
እሱንማ ዝም ብዬ አልነግራችሁ።
ይቺ ጉሬላ የሆነች ልጅ እና ምን ፈለግሽ? እሺ።
አንድ ነገር ታደርጋለህ።
ምንድን ነው እሱ?
ቁምጣና በረባቱ አድርገህ የኔ ነሽ እያልክ ትዘፍንልኛለህ።
እቼን ይወዳል ቦቸራ። ለማን ነው የምዘፍነው?
ለኔ ነው።
ይኸውልሽ እሱ ሲያምርሽ ይቀራል። እሺ።
እንደዛ ከሆነ እኔም አልነግርህም ማለት ነው።
ኧረ ቢያንስ ትዕዛዙን ቀይሪልን።
እሺ ምን ላደርግላችሁ?
ሌላ ደስ ያለሽ።
ጥሩ፣ ከማር ዘነብ ውጪ ሌላ ዘፈን ትዘፍኑልኛላችሁ፣ ደግሞ ከጭፈራ ጋር።
እምዬ
ኢትዮጵያ።
ዝም በሉ እንዴ! ለእኔ ዝፈኑልኝ እንጂ ለሀገር ዝፈኑ አልኳችሁ እንዴ?
ያለ በፉ ወልፊት እሱ አይሆንም። አዎ፣ አንድ ሁለት ሶስት። ሀገሬ ላይ ትንሿ በላይ ነይ በወንዙ በደመናው ላይ ነይ በወንዙ በደመናው ላይ በደመናው ላይ በደመናው ላይ በደመናው ላይ።
ነይ በወንዙ ነይ በወንዙ ነይ በወንዙ በያው ንገሪኝ።
እና ወደዛ ጠጋ በላ። እሺ ጎሽ፣ ወደዛ ጠጋ በል እንዴ! ወሬውን እንዳጣራሁት ከሆነ ይህንን ነገር ያደረገው ኢዮስያስ ነው።
እስኪ ማን ደሙች በይ።
ማን ደሙት?
ጎሽ እኔ ቦቸራን እንዴት ቢንቀኝ ነው አላወቀኝም እንዴ? እኔ ቦቸራ ወንድቁና
ጎሽ።
ቆይ ቦቻ ቦቻ።